ግን ውጭ ቢሆኑ አሪፍ ነው።
ያው ነው። ሞራል የለም እንዴ? ዋ ሞራል ብሯን መልሽ በቃ ብር ሰጥ ረስተነዋል። ጨርሰናል። ነይ ሚጣ።
ግለጫት ልጅ ትገለጽ።
እንደዚህ አድርገህ
እንነጋገራለን። እንትን በይ ያን ተቀበይ።
ብርድ ልብስሽን ያዥና አንድ ጊዜ እንደዚህ አድርገሽ ያዥ።
እንድቻ አድርጋ ቆያት።
ያዟት እና ቆያት።
ተዘር።
ገና ሆኖ አትቸኩል።
ስምሽንና የምትኖሪበትን ቀበሌ።
ትብለጥ ያባችሁን ጎተራ።
እሺ፣ አሁን ዛሬ እንግዲህ ለድሀ ድሀ እንዲሁም በኢኮኖሚ ዝቅተኛ ለሆኑ እንትኖች በጥምረት የተሰበሰበ ብር እንትን ተብሎ አልባሳት ድጋፍ ተደርጎላችኋል። እንደው እስቲ ስለ ድጋፉ የተሰማሽን ስሜት ንገሪኝ።
እኔ በጣም የሆነ እኔ ይሄ እንኳን እኛ እንገደፋለን ብዬ ላስበው ቀርቶ በቃ ከዚህ እኛ ለራሱ ይችን ያንቀባቀብናትን ሳንቲም ወደዚያም እንልካለንም የማለት ሀሳብ ነበረ። ግን እኔ አላሰብኩትም። ምንድን ብላችሁ ነው ብዬ ነው የመጣሁኝ ለራሴ። እና በጣም እኔ መንግስትን አመሰግናለሁ። አልታሰበም። ምክንያቱም እኔ ለራሴ አላስበውም ማለት ነው። በቃ እኔ አሁን እንኳን ይሄ ገድፋለሁ ቀርቶ ይኸው ልጆች አስረው ነው እንጂ ለመሪ ራሱ ነበረኝ እንትን ግን አሰሩኝ። በቃ የሆነ እንዴት አድርጌ ልሄድ እናቴ ደህና ብትሆን እንደኖሩ በቃ ልሄድ ነበር። እንደውም ግን እንኳን እገደፋለሁ ብዬ ማለት ነው። እና አመሰግናለሁ። እሺ።
እሺ፣ በቀጣይስ እንደው ድጋፉ ዘንድሮ በልብስ ነው እንትን የተባላችሁ፣ በቀጣይስ በምን መልኩ ቢሆን ድጋፉ የበለጠ የተሻለ ነው ብለሽ ታስቢያለሽ?
እኔ እንግዲህ ከመንግስት ታገኝልኝ በግም በቃ ለልጆች እንዲሁ በግም ሆነ ዶሮም ሆነ በቃ የተገኘውን ነገር እንደዚያ ቢደረግልን የሆነ ቢሆን ይሻለኛል ብዬ አቅድ ያለሁ ማለት ነው።
እናመሰግናለን። ቀበሌ።
ስሜ ኮዴ ጌቴ ይባላል። ኑሮዬ ጎተራ ቀበሌ።
እሺ፣ ዛሬ እንግዲህ የአልባሳት ድጋፍ በጥምረት ከተሰበሰበ ብር ድጋፍ ተደርጎላችኋል። እንዴት ነው የተሰማህን ስሜት ንገረን እስኪ።
እኔ የተሰማኝ ስሜት ስለምንሻ ነው ደስ ያለኝ። በጣም አስበው እኔን በመቀስቀሳቸው እኔን ረዳት እንደሌለኝ አውቀው ረዳት ግዳፍ እንዳለ ነግረውኝ ቀስቅሰው እንዳመጡኝ ደስ ብሎኛል። ሲቀጥል ይኸው ዘወትር እንደዚህ የሚያስቡ ከሆነ በጣም ደስ ይለናል።
አመስግናቸው።
እሺ፣ እግዚአብሔር ይስጥልኝ እያልኩ ሲቀጥል ዘወትር ባለው እርዳታ ነገር ወልደብይንም ስመጣ ሲቀሰቅሱኝ ነበረ፣ ቀደም ላይ ሲያግዙኝ ነበረ። በአጠቃላይ ስለ ቀበሌና ስለ ምንሻ ነው የማመሰግናቸው። በድጋሚ እግዚአብሔር ይስጥልኝ እላለሁ።
በቅድሚያ ስምዎትንና በቀበሌው ውስጥ ያሉትን የስራ ኃላፊነት ይንገሩኝ።
ስሜ ጌትነት ታዱ እባላለሁ። የቀበሌ አስተዳዳሪ።
እሺ፣ እንግዲህ ዛሬ በጥምረት ከተሰበሰበ ለድሀ ድሀ የህብረተሰብ ክፍል ድጋፍ አድርጋችኋል። እንደ አጠቃላይ በጥምረት የሰበሰባችሁት ድጋፍ ምን ያህል ብር ነው? እንዲሁም ደግሞ ድጋፍ ላይ የተደረገላቸው የህብረተሰብ ክፍሎችስ ምን ያህል ናቸው የሚለውን ከዚህ እንጀምር።
እንደ ቀበሌ የተሰባሰበ 15,000 ብር ነው። ከ15,000 ብርም ያው ዞሮ ዞሮ 15 ሰው ነው የመለመል እና ለ15ቱም ለሁሉም ነው እንዲደርስ የተደረገ። ያው ከዚህ ቀደም ሶስት ሰው አራት ሰው ያህል እንረዳ ነበር። በግ ሲገዛለት ያሁን ምንም በእውነት ለውጥ ነገር የለውም። ግን ያሁኑ መቼም አንደኛ ሰውን ሁሉም ድሀ ተጠቃሚ ለማድረግ ያው በጋራ ኮሚቴው ተሰብስቦ እና ሁሉንም ተደራሽ አድርገናል።
እንደው ስትሰበስቡ ተግብር ጋር መሰለኝ አብራችሁ የጥምረት ብር የምትሰበስቡ። የጥምረት ብር ስትሉ አርሶ አደሩ እንደው ያለው ፈቃደኝነትስ ምን ይመስላል?
ሁሉም አርሶ አደር ፈቃደኛ ነው። ከ20 ብር ነው በአንዳንድ ሰው። ያው እንደ ቀበሌ ተደምሮ ነው 15 ሆነ አንድ ሰው ገባሪ 20 ብር ነው።
በቀጣይስ እንደው ድጋፉን በዚህ መልኩ መቀጠል አለበት ብላችሁ የምታስቡ ወይስ ደግሞ ሻል ባለ እንደው የተሻለ ነገር እናቀርብላችኋለን?
በቀጣይ እንደኛ አስተሳሰብ ያው ሻል እናደርገዋለን የሚል አስተሳሰብ ነው ያው አመራሩም ያለ። ዞሮ ዞሮ አሁን መቼም ከልብስ ደግሞ ወደ በግ ወደፊት እናደርጋለን የሚል አስተሳሰብ ነው ያለ።
ስሜ ብርቱካን ፈቃዱ ይባላል።
የስራ ኃላፊነትሽ?
የጤና ኤክስቴንሽን ባለሙያ ነኝ። ህብረተሰቡ ያለው አመለካከት እንትኑ አሁን ይሄ የተዋጣ ብር ግንዛቤው ለነሱ ያላቸው ግንዛቤ ይሄ የድሀ ድሀ ተዋጥቶ ገንዘቡ ምንም ለሌላቸው አሳዳጊ ላጡ ህጻናት፣ በተለይ ጸረ HIV ያለባቸው ሰዎች ከሆኑ እና ምንም ገንዘብ ለሌላቸው ሰዎች እርዳታ እንደሚውል ግንዛቤ ያለው ማህበረሰቡ እና ያንን አድርጎ ለእነሱ ተሰጥተው ፍላጎታቸውን መሰረት ያደረገ ያው ምንም ለሌላቸው የድሀ ድሀ ሰዎች ያው ገንዘቡ እንድንረዳ ተደርጓል። እና ይህንን ደግሞ የቀበሌውን ህዝብ በጣም ማመስገን የምፈልገው፣ ምክንያቱም ይህ ገንዘብ ለእነሱ መሰጠት እንዳለበት ግንዛቤ ስላለው ማህበረሰቡ ጥሩ ህብረተሰቡ ከዚህ የበለጠ ደግሞ ያው ንብረቱን የእነሱ አድርጎ ስላሰበበት ከርሞ ከከርሞ ወዲያም እንዲሰጡ ያደረገበት አማራጭ ስላለ ማለት ነው።
እባላለሁ። የጎተራ ቀበሌ ስራ አስኪያጅ ነኝ። ይሄ ዛሬ የተረዳው እርዳታ ከማህበረሰቡ ማለት ነው 20 20 ብር ከእያንዳንዱ በግብር ከፋው ልክ ከተሰበሰበው 15 ሰው በጣም የድሃ አካል ጉዳተኛ፣ አረጋውያንም ሁሉንም ባካተተ መልኩ ማለት ነው እርዳታ ያደረገ። ለእያንዳንዱ ሰው አንዳንድ ሺህ ብር እርዳታ የተደረገ ማለት ነው። በዚህ አግባብ ነው እርዳታ ያደረገ። ከዚህ ቀደም ግን በጎጥ አምስት ሰው መልምለን በግ ምናምን በቋሚ እንትን ነበረ። አሁን ግን ተወቅቱ የተነሳ በጣም የድሀ ድሀውም እንትን እያለ ስለሆነ ያው 15 አድርገ ነው አንዳንድ ሺህ ብር እንዲረዳ አድርገናል።
በቀጣይስ እንደው ድጋፉን በምን መልኩ እንዲቀጥል እናደርጋለን ብላችሁ ታስባላችሁ?
በቀጣይ ያው በተቻለ መጠን ይሄ በቋሚነት አለ ከማህበረሰቡ 10 20 20 ብር እንትን የሚለው በቀጣይነት ኖሮ ደግሞ ከነጋዴው ማህበረሰብ እንዲህ ከተሻለው ማህበረሰብ ድጋፍ እንዲደረግ የተቻለንን ሁላ እናደርጋለን ብለን እናስባለን።
እና